ኖላዊ ሚዲያ፣ የቤተ ክርስቲያን የሆነውን ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 9 ለጥር በዛቲ ዕለት አብ ቅዱስ አባ አብርሃም አዕረፈ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 9 በ9 ቀን የከበረ አባት አባ አብርሃም አረፈ። የዚህም ቅዱስ ሰው አባቱ ድሆችን የሚወዳቸውን የሚራራላቸው ነው። በዘመኑ በግብፅ ሀገር ታላቅ ረሃብ ሆነ። ገንዘቡ ሁሉ ለድሆች ሰጠ። እርሱ እጅግ ባለጠጋ ነበርና ከደግነቱ ከታማኝነቱ ብዛት የተነሳ እርሱም ባለበት አገር ዙሪያ ያሉ አገሮች ሁሉም የምድራቸውን ፍሬ በእርሱ ዘንድ አደራ ያስቀምጡ ነበርና ረሃቡን በጸና ጊዜ በእርሱ ዘንድ በአደራ የተቀመጠውን እህል ሁሉን ለድሆች ሰጠ። እግዚአብሔርም ስለ ምድራቸው ፍሬ ሁሉንም ክፉ ቃል እንዳይናገሩት አደረጋቸው። በእርሱም ዘንድ ያኖሩትን የምድራቸውን ፍሬ ሽተው ወደ እርሱ በሚልኩ ጊዜ ተነስቶ ወደ እርሳቸው ይሄዳል። እነርሱም በየራሳቸው ለእያንዳንዱ የምድራቸውን ፍሬ እንደደረሳቸው አድርገው ይጽፉለታል እንጂ ምንም ምን አይናገሩትም። የዚህም ቅዱስ እናት እግዚአብሔርን የምትፈራ ምእመን ናት። ሰይጣን ቀናባት። በአንድ ክፉ ሰው ልቦና አድሮ በፋርስ ሰዎች ዘንድ ነገር ሰራባት። እነርሱም ማርከው ወደ አገራቸው ወስደዋት በአንዲት ሌሊትም ራእይን አየች። ያ ነገር የሰራባት ሰው በሲኦል ውስጥ በእሳት ሰንሰለት ታስሮ እግዚአብሔር ያደረገልሽን ተመለከትሽን? ነገር የሰራብሽን ያንን ሰው ተበቅሎታልና ይላታል። እርሷ ግን ጌታዬ ሆይ፣ መከራና ስቃይ በእርሱ ላይ እንዲደርስ አልሻም ትላለች። ያ የሚያሳያትም አንቺ ግን ወደ ሀገርሽ ተመልሰሽ በቤትሽ ትኖሪ ዘንድ አለሽ ይላታል። እንዲህም በሆነ ባሏም በሞተ ጊዜ አብርሃም ድሃ አደግ ሆነ። በእርሷም እናቱ ሚስቱ ልታገባው አሰበች። እርሱም ግን ይህንን አልወደደም። እናቱም እጅግ ደስ ተሰኘችበት። ወደ ገዳም ሄዶ ሊመነኩስ በፈለገ ጊዜ እናቱ ልትሸኘው ወጣች። እጆቹንም ወደ ሰማይ አንስታ በመጸለይ ልጆቿን ወደ እግዚአብሔር አደራ አስጠበቀች። አቤቱ ጌታዬ፣ ይህንን ቁርባን አድርገህ ተቀበለኝ አለች። በዚያም ቀን አባ አብርሃም ሄዶ በአስቄጥስ በረሃ ውስጥ ተጉዞ በአባ ዮሐንስ አበምኔትነት ዘመነ መንግስት ወደ አባ መቃርስ ገዳም ደረሰ። ወደ እርሱም ወደ አባ ዮሐንስ ገባ። ተወዳጅ ልጅንም ሆነላት። በጎ ተጋድሎንም ጀመረ። በአንዲት ሌሊትም ራእይን አየ። የበዓቱ ጣሪያ ተሰነጠቀ። የክብር ባለቤት ጌታችን ኢየሱስ ክርስቶስ በኪሩቤል ሰረገላ ተቀምጦ ወደ እርሱ ሲወርድ አየው። ኪሩቤልም ያመሰግኑት ነበር። እርሱም ፈርቶ ተንቀጠቀጠ፣ ፈጥኖም ሰገደ። ጌታችን ባረከውና በታላቁ ክብር ወደ ሰማይ አረገ። ጌታችንም የወረደባት በቤቱ ጣሪያ የተሰነጠቀችው ምልክት ሆና እስከ ዛሬ በመታሰቢያነት አለች። እርሷም ለመንፈሳዊ አባቱ ለአበምኔቱ አባ ዮሐንስ መኖሪያ ቅርብ ናት። እርሷም ጊቢግ ትባላለች። የእግዚአብሔርን መልአክ ሁል ጊዜ ይጎበኘዋል፣ ብዙ ምስጢራትንም ይገልጥለታል፣ ያስገነዝበዋል። ከዚህ በኋላ አባ አብርሃም ወደ ደብረ ጎርዮን ሄደ። በዚያም አባ ጋአሪኒን አግኝቶ ወደ አስቄጥስ ገዳም ከእነርሱ ጋር ወሰደውና እስከ ዕረፍታቸው ጊዜ በዚያች በዓት ኖሩ። አበምኔቱ አባ ዮሐንስም ባረፈ ጊዜ በአባ አብርሃም ላይ ሰይጣን ታላቅ ደዌ አምጥቶበት 18 ዓመት በዚያ ደዌ ውስጥ ኖረ። ዕረፍትም በቀረበለት ጊዜ የጌታችን ሥጋና ደም ያቀብሉት ዘንድ ወንድሞች ለመናቸው። ከተቀበለም በኋላ መንፈሳዊ አባቱ አባ ዮሐንስ ወደ እርሱ መጥቶ እነሆ ወደ ታላቅ ሰርግ እግዚአብሔርን ጠርቶሃል አለው። ከዚያም በኋላ ዕድሜው 80 ዓመት ሆኖ በሰላም አረፈ። በአባታቸውም እስከ ዛሬ የታወቀች ሆና ትኖራለች። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን ይቅር ይበለን ለዘላለሙ አሜን። ሰላም ለአብርሃም ዘተጠምቀ ተድባቡ ለክርስቶስ ይርአዮ እንዘ ይነብር ዲበ ኪሩቡ አዕረፈ ዮም ለንብረተ ዓለም እምጻሕቡ በመንፈስ ከመ ይቤሎሙ ዮሐንስ አቡሁ እግዚአብሔር ጸውዐከ ለዐቢይ ከብካቡ። ወበዛቲ ዕለት አዕረፈ አበው ቅዱሳን። በዚች ቀን የከበሩ አባቶች ጊዮርጊስ፣ ኖስሞስና የሮሜ ሰው ዲዮስቆሮስ አረፉ። የአባ ኪናፎርያ የበጥሪቃና የጥማያና መታሰቢያቸው ነው። በረከታቸው ትድረሰን። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለዘኮንከ ለሀገረ ናዝሬት ጸወነ ህየንተ ሄሮድስ ዘይሁዳ አመ አርኬላዎስ ኮነነ በከመ ከሠትከ እግዚኦ በኃይለ መጻሕፍት ክዱነ ትስብክ ነዓ ለፄውዋን ግዕዛነ ወለቍሱላን ትጹጉ ርጢነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለጥር በዛቲ ዕለት ሠርዑ ለአበዊነ መምህራን ቤተ ክርስቲያን እለ ቀደሙነ ሊቃውንት ዐበይት። ወዛቲ ዕለት አዕረፈ አባ ታውንጦስ። ወዝንቱ ቅዱስ ተሐፅነ እምንእሱ በቤተ ሊቀ ጳጳሳት ዘሮሜ ዘተሰምየ አባ ታኡና ወውእቱ አልባሰ። በዚህች ዕለት አባ ታውንጦስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ አባ ታውና በሚባል በሮሜ ሊቀ ጳጳሳት ቤት አደገ። ሰላም ለታውንጥያ ኀበ ደብረ ሲሐት ዘሖረ ከመ ለጣዖት ኢሰግደ ዘበእደ ሰብእ ተገብረ ውስተ ቤተ ደናግል አሐቲ ከመ ፈላሲ ኀደረ እስከ ሜጠ ዐማፄ ወፈያት መሐለ በኃይለ አምላኩ ዘገብረ መንክረ። ወበዛቲ ዕለት ተዝካሮሙ ለጠምያኒ። በዚህች ዕለት የሰማዕት ለጣምያኒ የኪናርንያ የንግሥት በጥሪቃ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ጽዕድዋን አርጋብ እምነ ቤሬሌ ወሐሊብ ካህናት ኄራን ፍቁራኒሁ ለአብ እስእለክሙ በማየ ዮርዳኖስ ምሕፃብ ከመ ታንጽሑኒ ለብእሲ ስኡብ። ዘአቅረብኩ ማሕሌተ አዘኪርያ አእላፈ ለእለ ተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ይቆየን።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።